እስኪ የህወሓት በተለይ የኢትዮጵያ ብሔሮችና ብሔረሰቦች ጠበቃ ነኝ እኔ ነኝ የሚል አቋም ብዙ ጊዜ ሲያራምድ ይስተዋላል እና ነገር ግን አሁን በዚህ በህልውናም ዘመቻ እንደተመለከት ነው ሁሉም የኢትዮጵያ ብሔሮች ይሄ ኃይል ዳግም ተመልሶ እንዳይመጣ በህብረት በደንብ እየሰሩ ነው ያለው። ምናልባት ታዳጊ ክልሎችን እኔ ነኝ ስደግፍ ስጠቅም የነበረው የሚለው አስተሳሰቦችንም ሲያራምድ ስለነበረ ከዚህ አንጻር እንደው ይህን ሀሳብ እንዴት ያዩታል? እስኪ መሬት ላይ ካለው እውነት አንጻር።
እንግዲህ ሲጀመር ጀምሮ የህወሓት የብሔሮች ጠበቃ ነኝ ከሚለው አባባል ነው ንቀቱ የሚጀምረው። ጠበቃ አንድ ሰው ጠበቃ እንዲሆን ይሄ የተጎዳው ሰው ነው የሚቀጥረው ወይም ደግሞ በነፃ እንዲሰራለት የሚያደርገውና ማን አደረገው ነው የመጀመሪያው ጥያቄ። የት ነው የተወክለው? አሁን ህወሓት ወክላለሁ የሚለው የትግራይ ህዝብን ነው፣ የሶማሌ ህዝብን አይደለም። ከስሙ ጀምሮ የአማራ ህዝብን አይደለም፣ ኦሮሞን አይደለም፣ ወላይታውን አይደለም፣ ሲዳማውን አይደለም። ስለዚህ ሲጀመር ጀምሮ ለራሱ የሰጠው ስያሜ ትምክተኛ መሆኑን ያሳያል። የብሔር ብሔረሰቦች ጠበቃ ነኝ ማን አደረገ ነው፣ ማን ወከለ እንዴት ሆነ? ይሄ የሚያሳየው የህዝቦች ጠበቃ ሳይሆን በህዝቦች ጫንቃ ለመኖር የሚፈልግ ኃይል መሆኑ ነው። ብቻውን ምንም አይነት አጀንዳ መያዝ አይችልም። ከአፈጣጠሩ በሆነ ነገር ላይ ተንጠልጥሎ መኖር የሚፈልግ ኃይል ነው። ስለዚህ የተለያዩ ስሞች ይሰጣል። የብሔሮች መብት ጠባቂ ነኝ የሚለው ነገሮች በቀላሉ በተግባር እንደታየው ደግሞ በ27 ዓመት አገዛዙ ያልበደለው ህዝብ የለም። በአሁኑ ሰዓት ህወሓት ይሄን አድርጎልኛል ብሎ እያመሰገነ ያለ ኃይል እያየን አይደለም። ከቀድሞ ወዳጁ ወደ ስልጣን እንዲመጣ ካገዘው የኤርትራ ህዝብ እና የኤርትራ መንግስት ጭምር እንደዚህ አይነት ኃይሎች ጋር ምን አገናኘኝ ብሎ የተጸጸተ እንጂ እያመሰገነ ጥሩ አድርጌያለሁ የሚል ኃይል አላየንም። አማራ ብለው፣ ኦሮሞ ብለው፣ ሶማሌ ብለው፣ ኤርትራ ብለው ሁሉም እያለቀሰ ነው ያለው በ27 ዓመቱ በተደረገበት ግፍ ማለት ነው። ስለዚህ ስራው እና የምናገረው ነገር የተለያዩ መሆናቸውን ህዝቦች ስላዩ ከፍተኛ ደረጃ ለምን እንደቆመ ለግለኝነት፣ ለትምክህት፣ ለጠባብነት በሌሎች ህዝቦች ላይ ለመኖር የቆመ ኃይል እንደሆነ ስለታየ በጣም ደግሞ በብልሹ አስተዳደር የታወቀ ፍትሐዊነት የሚያጠቃው በፍትሐዊ የስልጣንና የኢኮኖሚ ክፍፍል የሀብት ክፍፍል የማያምን ኃይል መሆኑ ሁሉም ብሔር ብሔረሰቦች የተገነዘቡ ስለሆነ ብቻውን ነው ዛሬ እየተዋጋ ያለው። ከጎኑ ያለ ኃይል ያለ አይመስለኝም እና ስለ ራሱ ያለው ግንዛቤና ከአፈጣጠሩ ጀምሮ ያሉ defect ኦች ናቸው ለዚህ ያጋለጡት ብዬ አስባለሁ። በአሁኑ ሰዓት በሶማሌ ክልል ዘንድ ህወሓት 27 ዓመት በድሎኛል እየተባለ ነው። የአማራውን ታውቀዋለህ፣ የኦሮሞውን ታውቀዋለህ። እና እኔ የሚመስለኝ ይሄ ሲናገር ከነበረው ያልተማረ አሁንም በውሸት አሁንም በቅጥፈት መኖር የሚፈልግ ኃይል ስለሆነ ነው ብቻውን አውላላ ሜዳ ላይ የቀረው ዛሬ።